የኦሮሞ ፖለቲከኞች አዲስ አበባና የአፍሪካ አንድነት በይታገሱ ዘውዱ። የአፍሪካ ህብረቱ ጉባኤና ቀሃስ። የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ። ፈርዶብን ታሪካዊ ክስተት ካልጠቀስን ወግ ያማርልን አይመስለንምና እኔም ታሪካዊነቱ በሚል መንደርደሪያ ነገሬን ልጀምር። ኢትዮጵያ የዘንድሮውን 32ኛ የአፍሪካ ህብረት መደበኛ ጉባኤን ስታስተናግድ የተለየ የሚያደርገው ላለፉት 27 ዓመታት የተጫነባትን ሌኒናዊ እባጭ፣ የተቸነከረባትን ስታሊናዊ ምሳር በከፊል አላቃ፣ የተቀየደባትን ሀገር በቀል ቅኝ ግዛት የጭቆና ቀንበር ከጫንቃዋ አንስታ የማታ ማታ ነፃ ወጥታ መሆኑ የተለየ ትርጉም ያሰጠዋል። መለስ ዜናዊና ድርጅቱ ህወሓት ለኢትዮጵያ ያላቸው ጥልቅ ጥላቻ ብቻ ሳይሆን ለቀደምት ባለውለታዎቿም ጭምር የነበራቸው ሰይጣናዊ ቅናት የቱን ያህል የበረታ እንደነበር ከሚገለጥባቸው በጉልህ ከሚነግሩን ታሪካዊ ማስረጃዎች መካከል የአፍሪካ ህብረት ፈጣሪ አባት የሆኑት ቀዳማዊ ኃይለ ሥላሴ ቀሃስ በጸነሱት፣ ባዋለዱትና አሳድገው በሁለት እግሩ ባቆሙት የህብረቱ ቅጥር ግቢ ውስጥ የመታሰቢያ ሐውልታቸው እንዳይተከል የተበተቡት ተንኮል፣ የሸረቡት ሴራ አንዱ ማሳያ ነው። ህወሓቶች በገዛ ሀገራቸው ታሪክ ላይ ምቀኛ በመሆንም ጭምር በፈጸሙት ክህደት በታሪክ የማይረሱ ይሆናሉ። ወንድም ወንድሙን ጥሎ አሸናፊ ሆነ ለተባለለት የእርስ በርስ ጦርነት በየከተማው ሐውልት ይሉት ነገር ድንጋይ ሲቆልል ለኖረ ቡድን አፋዊ ንግርትና የኢትዮጵያ ሕዝብ ታሪካዊ ጠላቶች የፈጠሩትን የልብ ወለድ ታሪክ እውን አስመስሎ በየጓሮው የቂም በቀል ኮረት ሲኮለኩል ዘመኑን የፈጀ ኃይል ኢትዮጵያን ከፍ የሚያደርግ፣ ክብሯን የሚመልስ፣ ውለታዋን የሚያስታውስ ቁም ነገር ሲሆን ግን ጎፈን ነው። በእርግጥ ከሀገር በቀል ቅኝ ገዢዎች የሚጠበቅ ክህደት ጥግ ነውና ሀገሪቱን ታሪክ አልባ፣ ወደብ የለሽ፣ ባህል ጠፍ በማድረግ ለኖረ አፍራሽ ኃይል የቀሃስን ሐውልት ላለማስተከል የተጓዘው ተጨማሪ እርምጃ ብዙም አይደንቅ ይሆናል። ዓለም የመሰከረለትን ታላቁን ንጉሥ፣ የአፍሪካ ጥቁር ሕዝቦችና የቅኝ ተገዥ ሀገራት ነጻነት አባት፣ በታሪክ የ20ኛው ክፍለ ዘመን ጥቁር ኮከብ ሆኖ የተዘከረውን ባለውለታ የፈጸመውን ሕያው ተጋድሎ ለመደበቅ የቱንም ያክል ጥረት ቢደረግ በበታችነት የስነ ልቦና ቀውስ ተተብትቦ በታሪክ ሽሚያና ውስልትና ለተጠመደ ጠባብ ቡድን የአብሪውን ኮከብ ብርሃን ለማዳፈን አርቆ ለመቅበር አመድ ቢያለብስ፣ ጥራጊ ቆሻሻ ቢደፋበት፣ አርማጉሳ ቢቀባው አጥፍቶ ሊያጠፋው አልተቻለም። ለጊዜው አደበዘዘው እንጂ ጨርሶ ገና አላጠፋውም። እውነትና ንጋት እያደር ይጠራል እንዲሉት አይነት ብሂል ሐቁ ከተቀበረበት ልስኑን ሰብሮ፣ ምርጊቱን ቆፍሮ፣ ታሪክ ነፍስ ዘርቶ አካል ለብሶ እነሆ ጊዜው ደርሶ በክብር ተከስቷል። የነሐሱም ሐውልት በክብር ቆሟል። ክብር ለሚገባው ክብር መስጠት ማለት ይሄ ነው። የአፍሪካ ሀገራት ከዘመናት የቅኝ ገዢዎች የባርነት ቀንበር ተላቀው ነገር ግን በቀድሞ ጌቶቻቸው ረጅም ገመድ ታስረው በየፊናቸው ሞንሮቪያ፣ ካዛብላንካ፣ አክራ እያሉ ሲሰባሰቡ፣ በቅኝ ገዢዎቻቸው ቋንቋ ታጥረው ፍራንኮፎን፣ አንግሎፎን እያሉ ድንበር ሲያሰምሩ፣ Commonwealth፣ CFA franc zones በሚሉት መቧደን ለእጅ አዙር ቅኝ ግዛት ራሳቸውን ሲያመቻቹ፣ በጥቅሉ የአፍሪካ ልጆች በአንድነት ለመቆም አቅም አንሷቸው ጎራ ከፍለው ማዶ ለማዶ ሲተያዩ፣ ተራራውን ንደው ዘባጣውን ደልድለው ክንብንባቸውን ፈተው በአንድ ጣሪያ ስር ተሰባስበው ቋንቋና ታሪክ ሳይለያያቸው ስለ አንዲት ምስኪን አህጉራቸው እንዲመካከሩ፣ ስለ መከረኛው ሕዝባቸው ነፃ መውጣት በጋራ እንዲሰሩ ድልድዩን ከሰሜን ወደ ደቡብ፣ ከምስራቅ ወደ ምዕራብ ዘርግተው አፍሪካን ያገናኙት ተወደደም ተጠላም የኢትዮጵያ አባቶች ናቸው። የእኛ አባቶች በመሆናቸው ለዘላለም እንኮራባቸዋለን፣ ገድላቸውንም እስከ ወዲያኛው እንዘክረዋለን። ንጉሱ ቀዳማዊ ኃይለ ሥላሴ፣ የውጭ ጉዳይ ሚኒስትሩ አቶ ከተማ ይፍሩና ሌሎች የወቅቱ የሀገራችን ልሂቃንና ዲፕሎማቶች አፍሪካን አንድ ለማድረግ የፈጸሙትን ተጋድሎ ከግማሽ ምዕተ ዓመት በኋላም ቢሆን አድንቀን የምናወራለት፣ በኩራት የምንዘምርበት ዘመን ተመልሶ የመጣ ይመስላል። ለዚህም አንዱ ማሳያ የወቅቱ የኢትዮጵያ መንግስት የንጉሱ ሐውልት በክብር እንዲቆም መፍቀድ መቻሉ ብቻ ሳይሆን የአባቶቹንም ትውፊት ለመድገም መነሳሳቱ፣ ድንቅ ስኬታቸውንም ካላንዳች መሸማቀቅ ካላንዳች መሽኮርመም በምዕላት ለመመስከር በኩራት መነሳሳቱ ይበል የሚያስብል እርምጃ ነው።
ለዚህም መልካም ተግባሩ ምስጋና ይድረሰው ማለቱ ተገቢም ይመስለኛል። ከሰሞኑ በርካቶች ስለ ንጉሱ አስተዋጽኦ በስፋት እንደሚተርኩልን ተስፋ በማድረግ ወደ ተነሳንበት ጉዳይ እንዝለቅ። የሚጋጩ ህልሞች። በዳቮስ የዓለም የምጣኔ ሀብት ጉባኤ ላይ ጎልተው ከተሰሙ ድምጾች አንዱ የኢትዮጵያ መራሄ መንግስት ዶክተር አብይ አህመድ ንግግር ነበር ቢባል ለራስ ሲቆርሱ እንደማያስብል እርግጠኛ ልሁን። አብይ ካነሷቸው በርካታ አንኳር ጉዳዮች መካከል የአፍሪካ ቀንድ ሀገራትን ከጂኦፖለቲካል ባሻገር በኢኮኖሚ፣ በመሰረተ ልማትና በገበያ ማስተሳሰር ከፍ ሲልም የመላው አፍሪካን ነፃ የገበያ ቀጠና እውን ማድረግ ለተጀመረው ሀገራዊ የለውጥ ሂደት ማስፈጸሚያ ወሳኝ ምሰሶ እንደሚሆን አበክረው አስረድተዋል። በውስጥ የዕለት ተዕለት አደንቋሪ የፖለቲካ አዙሪት ውስጥ ተደብቀን የሚገባውን ትኩረት ሳንሰጠው ባላየ ባልሰማ አለፍ ነው እንጂ የተነሳው ጉዳይ እንዲህ በቀላሉ የሚገደፍ ሆኖስ አልነበረም። የመራሄ መንግስት አብይ ወይንም የቲም ለማ ስብስብ ኢትዮጵያን ከሀገር በቀል ቅኝ ገዢዎች ከፋፍለ ግዛ አላቆ ሀገረ መንግስቱን ማጽናት ብቻ ሳይሆን ተልዕኳቸውና ራዕያቸው አፍሪካን አንድ እስከ ማድረግ እንደሚሰፋ፣ ለዚህም እውን መሆን የአፍሪካን ነፃ የገበያ ቀጠና የመመስረትና አህጉሩን በኢኮኖሚ የማጣመር ረጅም ተልዕኮ እንዳላቸው በተለያየ መድረክ ሲያስረዱ ተደምጧል። ወዲህ ወደ ሀገር ቤት ስንመለስ በአንድ ሉዓላዊት ሀገር ጃንጥላ ስር እየኖርን ነገር ግን በቅጡ ባልገባንና ባልተረዳነው የዘርና የቋንቋ ፌዴራሊዝም ይሉት አግላይና ከልካይ የፖለቲካ ምሽግ ውስጥ ተሰድረን በክልልና በጎጥ ተቧድነን አትድረሱብን ከማለት አልፈን ተርፈን ለዘመናት የኖሩ ወገኖችን ቅምቅም አያታችሁ ምንጅላታችሁ እዚህ የሰፈረው ወንዝ ተሻግሮ ወዲህ መጥቶ ነው፣ ስለዚህ እናንተ የኛ አይደላችሁም ሂዱልን እያሉ ሚሊዮኖችን ከየቀየውና ከየጉድባው መንቀል፣ ማፈናቀል፣ ማሳደድ፣ ወንዝ ማሻገር፣ ሜዳ ላይ መበተን ዘመን አመጣሽ ወረርሽኝ በሆነበት ወገን ወገኑ ላይ መጨከኑ ክብር በመሰለበት የመንደር አለቃ በበዛበት ዘመነ ፍዳ ላይ እንገኛለን። ትልቁ ጥያቄ ሆኖ መነሳት ያለበት ጉዳይ ታዲያ በሀገር ውስጥ በኃይል በተፈናቀሉ ዜጎች ቁጥር ኢትዮጵያ ከዓለም ግንባር ቀደም በሆነችበት በዚህ ክፉና አደገኛ ዘመን እንደምን ኢትዮጵያ የአፍሪካ አዋሃጅ እና ቀያጅ ልትሆን ይቻላታል የሚለው ነው። ለዚህ ጉልበቱ የበረታ ቁልፍ ጥያቄ ምላሽስ ያለው ኃይል ማን ነው? የራሷ እያረረ የሰው ታማስላለች የሚል የለበጣ ጉንተላ ማስነሳቱም የማይቀር ነው። ከሁሉም በላይ ጉዳዩን ግርምቢጥ የሚያስብለው ከአካባቢ ሀገራት ጋር ትስስር እንፈጥራለን የምትለዋ የዛሬይቱ ኢትዮጵያ ግዛቶች ያለቻቸው አካላት ባኮረፉ ጊዜ ተገንጥለዋት ነፃ ሀገር መመስረት የሚችሉበትን ዋስትና የሚሰጥ ምናልባትም በዘመናችን በየትኛውም የዓለማችን ሀገራት ሕገ መንግስት ውስጥ ያልተካተተን ጉደኛ ሀገር አፍራሽ አንቀጽ በጉያዋ የታቀፈች መሆኑ ላይ ነው። ድፍረታችን ለጉድ ነው። ጉዳዩን የበለጠ ዚቅ የነገር ውሻል የሚያስብለው አፍሪካን አንድ እናደርጋለን የምንል ህዝቦች መበታተንን ያለምንም ገደብ የሚያበረታታ ብያኔን በደማቁ ጽፈን ለዓለም ሀገራት በመላ እኩይ ምሳሌ በሚሆን መልኩ መገንጠል የሚል ሐረግ የሀገረ መንግስቱ ስሪት ከሆነው ሰነድ ውስጥ ደንቁለን ልብ ያለው ተነስቶ የለም ይሄ ነገር አግባብ አይደለም፣ አይበጀንም፣ ይሰረዝ ሲባል ብርክ ብርክ የሚለን ጉዶች መሆናችን ጭምር ነው። ማዶ ለማዶ በተዘረጋ አልጋ ተጋምደን በሚጋጩ ህልሞች የምናልም ባልገባንና ባልተግባባንበት ቅኝት ድምጽ ብቻ ሰምተን በሆሆታ የምንወዛወዝ መሆናችን፣ ይህም ወደር አልባ ድርጊታችን በዓለም ላይ ካሉ ምስኪን ሀገራት ህዝቦች ተርታ በግንባር ቀደምትነት የሚያሰልፈን ይመስለኛል። አብይና ቡድናቸው የታላቁን የኦሮሞ ህዝብ ቁመትና ታሪክ የሚመጥን አዲስ ትርክት ይዘው ሲነሱ ህልማቸው ኢትዮጵያን ማጽናት፣ ግባቸው ደግሞ አፍሪካን ማዋሃድ እንደሆነ ደጋግመው ነግረውናል። ለአብነት ያክል መራሄ መንግስት አብይ ወደ ስልጣን በመጡ ሰሞን ባህር ዳር ላይ ይደረግ የነበረ አንድ የአማራ ምሁራን ጉባኤ ላይ ድንገት ተከስተው በሰጡት ምክረ ሐሳብ ላይ ያስቀመጡት ቁም ነገር በጉልህ ይጠቀሳል። በወቅቱ ያደረጉት ንግግር የኦሮሞ አክራሪ ብሔረተኞች ፖለቲካን በማንጸሪያነት ያስቀመጠ ነበር። እንደ እርሳቸው አገላለጽ የኦሮሞን ፖለቲካ ቁመቱንና አቋሙን ባልመጠነ መልኩ ስነ ልቦናውን ሰልቦ መንደር ውስጥ አስሮ ያስቀረው የኦሮሞን አንጋፋነትና ኃያልነት ያላገናዘበ የአጭር ርቀት ተመልካች ፖለቲከኞች ትርክት የፊጥኝ የመታሰር ውጤት ለመሆኑ ምስክርነት ሰጥተዋል። ጥርስ ነቀል አንጋፋ ጠባብ የኦሮሞ ብሔረተኛ ፖለቲከኞች ወሰናቸውን ካገጫቸው ስር ከልለው ህልማቸውን አዲስ አበባ አለዚያም ፊንፊኔ ላይ ገድበው በእልፍ አእላፍ ጀግኖችና የቁርጥ ቀን ልጆች የደም ፍሳሽ የአጥንት ክስካሽ የጸናችን አገር ትበተን ትፍረስ በሚል የአጥፊነት ፖለቲካ ስሌት ነድፈው ሲንቀሳቀሱና ሲቀሰቅሱ እንደኖሩ በድፍረት ሲናገሩ ማድመጥ እንግዳ ጉዳይ አይደለም። ለአብነት ለመጥቀስ ያክል አቶ ሌንጮ ለታ በቅርቡ አንድ መድረክ ላይ ተገኝተው የሰጡትን ምስክርነት የነበሩበት ድርጅት ሀገር ለማፍረስ ወይንም በእሳቸው አገላለጽ ኢትዮጵያን deconstruct ለማድረግ ብዙ ሰርተናል ያሉትን ማስታወሱ በቂ ማስረጃ ይሆናል።
ለጥቂት ቡድኖች ምኞት ማሳኪያ ይበጅ ዘንድ እንበታተናለን ከሚሉ አባ ደፋሮች በእጅጉ የተለዩ አዲስ ዳኞች ዛሬ በቅለዋል። ከነባሮቹ በተቃራኒ ኢትዮጵያ የአፍሪካ መሰረት ናት የሚሉ አፍሪካን አንድ የማድረግ ሩቅ አሳቢዎች ከዚያው የብሔር ፖለቲካ አቀንቃኞች መንደር መብቀላቸው የእናት ሆድ ዥንጉርጉር ከማለት አልፈን የዘመን ፍርድ ሆኖም እናገኘዋለን። የሆነው ሆኖ አፍሪካን በኢትዮጵያ መራሄነት ማዋሃድ አሊያም በነፃ የገበያ መርህ ማስተሳሰር የሚቻል ከሆነ ከግማሽ ምዕተ ዓመት በላይ የተሻገረውን አፍሪካን አንድ የማድረግ ህልም እውን በማድረግ መፍትሄ ያገኛል ማለት ነው። ግና አንድ ሆኖ ለመቆም አቅም አንሷት የምትውተረተር፣ ከዛሬ ነገ ትፈርሳለች ተብሎ እንደ እንቁላል በስስት የምትታይ ሀገር ኢትዮጵያ እንደምን ሌሎችን አሰባስባ የአፍሪካ ቀደምት አባቶችን ምኞት እውን እንዲሆን ለማድረግ ይቻላታል የሚለው ጥያቄ በቀላሉ ምላሽ የሚያገኝ አይሆንም። አብይና ኳሚ ንክሩማህ በአፍሪካ አንድነት ጎዳና ላይ። አፍሪካን አንድ አድርጎ ለማስተሳሰር ምኞትና ፍላጎት የተጠነሰሰው ያኔ ድሮ ገና አፍሪካውያን በጋራ መሰባሰብ የጀመሩ ሰሞን ነው። ለአፍሪካ ውህደት ግንባር ቀደም አቀንቃኝ ነበሩ ከሚባሉት መካከል ቀዳማዊ ኃይለ ሥላሴን ቀድሞ የመታሰቢያ ሐውልቱ በአፍሪካ ሕብረት ቅጥር ግቢ ውስጥ የቆመለት የጋና የነጻነት አባት ኳሚ ንክሩማህ በዋነኛነት ይጠቀሳል። ንክሩማህን በአፍሪካውያን ዘንድ ባለ ራዕይና ባለ ግርማ ሞገስ መሪ ከሚያስብለው ዋነኛ መመዘኛው ጋናን ለማዘመንና አፍሪካን በፖለቲካ ለማዋሃድ የነበረው ጽኑ ፍላጎት ነው። አህጉሪቱን ማዋሃድና United States of Africa ን እውን ለማድረግ የነበረው ልባዊ ፍላጎት ንክሩማህን ሁሌም ቢሆን በታሪክ የሚታወስ ያደርገዋል። የኢትዮጵያው የወቅቱ መራሄ መንግስት አብይ አህመድም አፍሪካን አንድ በማድረግ ሂደት ውስጥ ኢትዮጵያ ቀዳሚውን ስፍራ በመያዝ ታላቅ አብነታዊ ሚና መጫወት ይጠበቅባታል የሚል ብርሃናዊ ሐሳብ ይዞ ተነስቷል። አፍሪካን የማዋሃድ ምኞታዊ ፍቃድን በምጣኔ ሀብታዊ አመክንዮ መለኪያ የመዘንነው እንደሆነ የቀደመው ንክሩማም ሆነ የደቀ መዝሙሩ አብይ እሳቤ ሚዛን የሚደፋ መሬት የረገጠ እውነታ ያለው ተልዕኮ ነው። የእኛዋን ኢትዮጵያን ጨምሮ 16 ከሚደርሱ መሬተ ቁልፍ ሀገራት የተሰባሰቡባት አፍሪካ ከየትኛውም ክፍለ ዓለም በተለየ መልኩ የተፍረከረከች፣ እንዲያም ሲል መቋጠሪያ ውሎ የጠፋባት የዓለማችን ብቸኛ አህጉር ነች። የክፍለ ዓለሙን ሀገራት እጅግ ካቀጨጩትና በኢኮኖሚ መለኪያ ችፍቻፊ ወይም diseconomies of scale እንዲኖራቸው ካደረጉ ፈተናዎች መካከል የተነጣጠለ ክፍለ ዓለማዊ ገበያ ይዞ የመዝለቁ አንዱ ጉዳይ ነው። የቅርብ ዓመታት አሃዛዊ ማስረጃዎች እንደሚጠቁሙት 3/4 የሚሆኑት የአፍሪካ ሀገራት የሕዝብ ቁጥራቸው ከ30 ሚሊዮን የሚያንስ፣ ዓመታዊ አጠቃላይ የሀገር ውስጥ ምርት አቅማቸውም ከ10 ቢሊዮን የአሜሪካ ዶላር የወረደ መሆኑ አፍሪካን በኢኮኖሚ ዋና ዋና መለኪያዎች የጫጨች ቅጥቃጭ አህጉር ያደርጋታል። በንክሩማህና በአብይ መካከል የነበሩ የአፍሪካ መሪዎች አፍሪካን ለማዋሃድ የሚበጁ ያሏቸውን መጠነኛ ሙከራዎች ሲያደርጉ ሰንብተዋል። ለምሳሌ ከጥቂት ዓመታት በፊት በተለይም በ2015 እንደ አውሮፓውያኑ የዘመን አቆጣጠር የአፍሪካ ሕብረት የነደፈውና የአፍሪካ ሀገራት የ50 ዓመት ህልማችን ብለው ያስቀመጡት አጀንዳ 2063 የተባለው ስትራቴጂያዊ ማዕቀፍ አፍሪካን በፓን አፍሪካኒዝም መርህ በፖለቲካ እናዋህዳለን የሚል የረጅም ጊዜ ግብ ሰንቆ አፍሪካን አንድ የማድረግ ዓላማ ያለው ለመሆኑ የሚጠቀስ ማስረጃ ነው። ከዚያ ባሻገር የተለያዩ የአህጉሪቱ ክፍለ ግዛቶች ወደ አንድነት ያመራናል ያሏቸውን አካባቢያዊ የኢኮኖሚና የፖለቲካ መሰባሰቦች ሲፈጥሩ ሰንብቷል። ይኸውም ወደ ክፍለ ዓለማዊ አንድነት የሚያንደረድር አካባቢያዊ ስብስብ ተደርጎ ሲቆጠር ኖሯል። እንዳለመታደል ሆኖ በየአካባቢው ያሉ ስብስቦች ኢጋድን በለው EAC፣ ኢካስ አልነው ኤኮዋስ አሊያም ሳዲክ የተባሉት የንዑሱ አህጉራት የኢኮኖሚ ማህበረሰብ ስብስቦች የሚጋጩ ህልሞች ብቻ ሳይሆን ያላቸው ከስኬታማነት አንጻር ከመዘንናቸው እርባና ቢስ የሚባሉ፣ በተቋማዊም አቅም መለኪያ የተሽመደመዱ፣ ተረድቶ ከመተንተን አንጻር ከፍተኛ ውስንነት ያለባቸው ተብለው የሚገለጡ አይነቶች ናቸው። ይህም የአፍሪካን ትስስርና ጥምረት ተስፋን ባዶ የፖለቲካ ኳኳታና ፉከራ ብቻ አድርጎ ያስቀረ፣ መሪ ተብዮቹም ቢሆኑ አፍሪካን አንድ በማድረግ ረገድ በጣም ውስን ፍቃድ ያላቸው ለመሆኑ ጥያቄ የሚነሳበት ጉዳይ አይደለም። እውነቱን ለመናገር አሁን ላይ ባለንበት የእድገት ደረጃ የአፍሪካ ሀገራት ኢኮኖሚ ሁሉ ተደምሮ የዓለምን አጠቃላይ የምጣኔ ሀብት የሚወክለው 3% ብቻ ነው። በዚያ ላይ የአፍሪካ ሀገራት የመግዛት አቅም እጅግ ዝቅተኛ የሚባል አይነት ነው። እናም ስለምን ሲሉ የአፍሪካ ሀገራት በውስን ሀብታቸው እጅግ ውድ የሆኑ የመሰረተ ልማት ግንባታዎችን በመስራት እርስ በርስ ተገናኝተው አፍሪካን ለማስተሳሰር ይፈቅዳሉ? በዚህ ሁሉ ፈተና ውስጥ አልፎስ እንደምን የእነ አብይ አንድ የአፍሪካ ገበያ ቀጠናን ወይም single African market የመፍጠር ምኞት ይሳካል ብሎ መጠየቅም የተገባ ይሆናል። ጉዳዩን ጠንከር እናድርገው ከተባለም የሀገር ውስጥ የፖለቲካ ውጥረትን ለማስተንፈስ ያክል አቅጣጫ ለማስቀየር ካልሆነ በቀር እንደምን አፍሪካን አይደለም የምስራቅ አፍሪካ ሀገራትን በኢኮኖሚ ማቆራኘት ይቻላል የሚሉ ወሳኝ ጥያቄዎችን ማንሳት ይገባል።
በሌላ በኩል ደግሞ የእነ አብይ ፍላጎት የምድረ በዳ ባዶ ጩኸት እንዳልሆነ ሳይንሳዊ ምርምሮች ደጋፊ ማስረጃ ሆነው ይቀርባሉ። ለምሳሌ በቅርቡ የአፍሪካ ልማት ባንክ ባስጠናው ጥናት ውጤት ላይ አፍሪካን በኢኮኖሚ ማስተሳሰር ፋይዳው የበዛ እንደሆነ ዘርዝሮ አስቀምጧል። የአፍሪካ የገንዘብና የፋይናንስ ተቋማትን አስተዳደር ማዋሃድ፣ የተለያዩ የኢኮኖሚ መስኮችን ለውድድር ክፍት ማድረግ፣ ድንበሮችን ለነፃ የሰው የሸቀጥና የአገልግሎት ዝውውር ክፍት ማድረግ፣ በአጠቃላይ አፍሪካን ድንበር አልባ አህጉር በማድረግ የግብርናና የኢንዱስትሪ ምርቶችን በመላው የአፍሪካ ሀገራት መካከል እንዲዘዋወር እድል በመፍጠር አፍሪካን በዓለም ገበያ ላይ ብርቱ ተወዳዳሪ ለመሆን የሚያበቃ አቅም መፍጠር ይቻላል በማለት ይተነትናል። ለዚህ ትንታኔ አመክንዮ ሆኖ የሚቀርበው የምጣኔ ሀብት ጥናት ሀልዮት ደግሞ ለአልሚዎች የሚሰጣቸው ብዙ የማምረት ኢኮኖሚያዊ ጉልበት ወይም economies of scale ትልቅ ገበያን በመፍጠር የተሻሉ ዕድሎችን ለጥቃቅንና ለትላልቅ ኢንዱስትሪዎች ማስገኘት ይቻላል የሚለው ነው። የአፍሪካን ገበያ በማዋሃድ ረገድ በተለየ መልኩ የሚጠቀሰው ጉዳይ የአገር ውስጥን ሞኖፖሊ ከማስቀረት አልፎ ተርፎ ድንበር ተሻጋሪ መጠቃቀምን በመሬት ቁልፍ ሀገራትና የባህር በር ባላቸው ሀገራት መካከል እንዲፈጠር ያደርጋል የሚለው ጉዳይ ነው። በበርካቶች እንደሚታመነው ክፍለ አህጉራዊ ትስስር ከኢኮኖሚ የዘለለ ፋይዳው ከጸጥታና ከደህንነት አንጻር የሚኖረው አበርክቶ ነው። በተለይ ሀገራት በኢኮኖሚና በገበያ ሲተሳሰሩ በመካከላቸው የሚኖረው የግጭት መጠን በእጅጉ ይቀንሳል። በተለይ በተለይ የጠለቀ የገበያ ትስስር በሸቀጥ ልውውጥ፣ በመሰረተ ልማት ቁርኝት፣ የምርት ግብዓት በሆኑ የሰው ኃይልና ካፒታል መጣመር ከተፈጠረ ጠቀሜታው የበዛ እንደሚሆን ይታመናል። እነኚህ ሁሉ ንግርቶች ሲተረኩ ሲተነተኑ በሐሳብ ደረጃ ቀላል ይመስላሉ። ችግሩ ያለው ወደ መሬት ይውረዱ የተባለ ዕለት ነው። ሲጀመር እኛ ኢትዮጵያውያን ድንበራችንን ክፍት አድርገን አይደለም ለሌሎች አፍሪካዊ ወንድም እህቶቻችን የሚሆን እድል ስፍራ ልንሰጥ ይቅርና በባህል፣ በመልክ፣ በቋንቋ፣ በሃይማኖት፣ በስነ ልቦና፣ በታሪክና በምኞት ከሚመሳሰለን ከገዛ የሀገራችን ሰው ጋር መግባባት የተሳነን ጉዶች ነን። የአስተዳደር ወሰንን እንደ ሉዓላዊ ሀገር ድንበር ቆጥረን ከመራኮት ያልወጣን፣ ለዚህ መፍትሄ ቢሆን ብለን ኮሚሽን በአዋጅ አቋቋምን። የህወሓት ምሽግ የሆነው የትግራይ ክልል አዋጁን ባይመለከተኝም አይነት ጥጋብ ከልክሎ የደነገገ የጋራ ትስስር ትልቅ አገር ትልቅ ገበያ የመሆን ፋይዳው ገና ያልገባን፣ ከገባንም እንዳልገባን የሆነን፣ ኩርማናይነት ከቁም ነገር ተቆጥሮ ድንበር ከላይነት፣ አጠራጣሪነት፣ አትድረሱብን ባይነት ሁነኛ ባህሪያችን ሆኖ ሳለ ነው መሪዎቻችን የአፍሪካ አንድነትን የሚያቀነቅኑልን። በሌላ በኩል መዘንጋት የሌለበትና ጠንካራ አመክንዮ ሊነሳበትም ተገቢ የሚሆነው አንገብጋቢ ጉዳይ የኢንዱስትሪ አቅማችንና የሰው ኃይል ስልጠናችን እዚህ ግባ የሚባል ያለመሆኑ እውነታ ነው። ሩቅ ሳንሄድ እንደ ኬንያ ያሉ የተሻለ የኢንዱስትሪ አቅምና ተሞክሮ ባላቸው ሀገራት የመወረርና ሸቀጥ ማራገፊያ የመሆን ዕድላችን የሰፋ ነው። ሲቀጥልም ወያኔ የትንሿ ሀገር ኤርትራ መጫወቻ አድርጎን እንደነበረው የቅርብ ጊዜ ትዝታችንን አስበን የገበያ ትስስር በተነጻጻሪ እኩልነት ላይ ካልተመሰረተ ራስን ለምዝበራ በቀላሉ የሚያጋልጥ አደጋም አለው። አካባቢያዊ የኢኮኖሚ ግንኙነት በተገቢ ውልና ሕግ ካልታሰረ ከጠቀሜታው ይልቅ ለግጭትና ለጦርነት መቀስቀስ ምክንያት የመሆን ዕድሉ የሰፋ መሆኑን ማሰብም የተገባ ይሆናል። የምስራቅ አፍሪካን እናቆራኛለን፣ የአፍሪካ ነፃ ገበያን እንፈጥራለን ብለው ቅን ሐሳብ በመያዝ ጉዳዩን ወደፊት የሚገፉት አብይና ጓዶቻቸው በቅጡ ሊያስቡበት የተገባ ሌላም ጉምቱ ነገር ያለ ይመስለኛል። እርግጥ ነው የዓለማችን 60% የሚሆነው የግብይት ሂደት የሚፈጸመው ዓለም አቀፍ በሆነ የእሴት ጭማሪ ሰንሰለት ውስጥ ነው። ይሁንና አፍሪካን በገበያ የማቆራኘት ህልሙና ፍላጎቱ ተፈጻሚ እንዳይሆን ጋሬጣ ከሆነው ደካማ የመሰረተ ልማት ዝርጋታ ባሻገር የአፍሪካ ሀገራት የመጀመሪያ ደረጃ ምርት ግብርናም አልነው ማዕድንና ነዳጅ ማውጣት ላይ እስረኛ ሆኖ የመቅረታቸው ጉዳይ ነው። የክፍለ ዓለሙን የነፃ ገበያ አካባቢን ለመፍጠር ከሚደረገው ጥረት መቅደም ካለባቸው ጉዳዮች መካከል አፍሪካን በኢንዱስትሪ ልማት ማብቃት፣ የምርቶችን አይነትና ስብጥር ማብዛት እንዲሁም በየዓመቱ እየተመረቀ ገበያውን ለሚያጥለቀልቀው ወጣት የሰው ኃይል የሥራ ዕድል መፍጠር ነው። አህጉራዊ የገበያ ግንኙነትን በመዘርጋት ሸማች ማህበረሰብን በመፍጠር አልሚዎችን ካለገደብ ከሀገር ሀገር እንዲንቀሳቀሱ በማድረግ ረገድ በጥቃቅንና መካከለኛ ኢንዱስትሪዎች መካከል የእሴት ጉድኝትን በመፍጠር በመሳሰሉት አያሌ አዎንታዊ ፋይዳዎቹ ክፍለ ዓለማዊ ትስስር ወይም regional integration ወሳኝ ሚና ሊኖረው እንደሚችል ይታመናል። የሆነ ሆኖ አስቀድሞ ሀገራቱ ምርታማነታቸውን ማሳደግ፣ የኢንዱስትሪ ጉልበታቸውን ማጎልበት፣ ታማኝነት ያለው አፍሪካዊ የንግድ ምልክት የመሳሰሉትን በመፍጠር ስራ ላይ ሀገራቱ ተጠምደው በሂደት ወፌ ቆመች ማለት ይጠበቅባቸዋል። የምጣኔ ሀብት አጥኚ የሆኑ አካላት አበክረው እንደሚነግሩን ክፍለ አህጉራዊ ነፃ የኢኮኖሚ ማህበረሰብን ለመፍጠር እንዲቻል አባል ሀገራት ሊከተሉት ይገባል የሚባሉ በርካታ የፖሊሲና የሕግ ቅድመ ሁኔታዎች እንደተጠበቁ ሆኖ ለዓለም የንግድ ድርጅት ሕግና መመሪያ አላንዳች ማንገራገር ተገዢ መሆንን ይጠይቃል።
የታሪፍም ሆነ ታሪፋዊ ያልሆኑ የንግድ ማነቆዎች ሙሉ በሙሉ ክፍት በማድረግ። ቁም ነገሩ ከፍ ሲል ከተዘረዘሩት መካከል አንዱንስ እንኳን ለማድረግ ሀገራችን ኢትዮጵያ ፈቃደኛ ነች? ብትፈቅድስ ያለን ሀገራዊ የኢኮኖሚ አቅም ይፈቅድልናል? እንበልና ኢትዮጵያ ፈቃደኛ ሆና ገበያውን ክፍት ብታደርገው የተቀሩት የአካባቢ ሀገራት ፈቃደኛ ይሆናሉን? እነዚህን ወሳኝ ጥያቄዎች ይዘን ነው እንግዲህ ወደ ምስራቅ አፍሪካ አሊያም የአፍሪካ ቀንድ ሀገራት ኢኮኖሚያዊ ቁርኝት ሲቀጥልም የአፍሪካን ነፃ የገበያ ቀጠና የመፍጠር ጉዳይን እንደ አዋጭ የስትራቴጂ ማዕቀፍ በመመልከት መሪዎቻችን ጉዳዩን ጉዳያችን ብለው ሲገፉበት የምንመለከተው። አፍሪካን አንድ ማድረግ ታዲያ የማን ህልም ነው? ኢትዮጵያ በነፃ ገበያ ውስጥ ገብታ ሁነኛ ተዋናይ መሆን መቻሏን ከረጅም ጊዜ አንጻር ከተመለከትነው አማራጭ የሌለው ምርጫ ነው። እንደ አፍሪካ ቀደምት ብቸኛ ነፃ ሀገር በራሷ የመንግስት ምስረታ ረጅም ታሪክ ያላት፣ ከ100 ሚሊዮን በላይ ሆኖ የሚገመት ህዝብ የሚኖርባት የአፍሪካ መዲና እንደመሆኗ ሌላም ሌላም ማመሳከሪያ ስንመለከተው አፍሪካን በፖለቲካና በኢኮኖሚ የማዋሃድ ታሪካዊና ሞራላዊ ኃላፊነት አለባት። ኢኮኖሚያዊ አመክንዮችም ከሞላ ጎደል የነክሩማህን ህልምም ሆነ የነአብይን ትልቁን የኦሮሞ ህዝብ ተልእኮ ትርክት የሚደግፍ መሆኑን ከፍ ብለን ተመልክተነዋል። በእርግጥም ከተገቢው ሚዛናዊ የራስን አቅም ከማስጠበቅና እንደ አስፈላጊነቱ ተለዋዋጭ አቋም ከመያዝ ጋር ተሰናስሎ ክፍለ ዓለማዊ ውህደት የሚያስገኘው ትሩፋትና በረከት ለአፍሪካ ብቻ ሳይሆን ለዓለም የሚተርፍ ነው ልንለው እንችላለን። ጉዳዩን ከአጭር ጊዜ አንጻር ከተመለከትነው ግን የሐሳቡ ርቀት ከሰማየ ሰማያት ያክል ይሆናል። መከናወን ያለባቸው 1001 የቤት ስራዎች ይጠብቁናል። ስራዎቹ ፖለቲካዊና ኢኮኖሚያዊ፣ ህጋዊና መስተዳድራዊ እየተባሉ ሊዘረዘሩ የሚችሉ ናቸው። የፖለቲካችን ቅኝትና ስሪት እንኳንስ ሌሎችን የሚስብና ወደ መሃል የሚያሰባስብ ሊሆን ቀርቶ ዋልታና ዋልታ እየረገጠ ኢትዮጵያን ያክል ታላቅ ታሪክ ያላት ሀገር ለመበተን እንደ ወላድ ቀን የሚቆጥሩላት አደገኛ ፖለቲከኞች የተሰባሰቡባት ሀገር ነች። ለአፍሪካ አንድነት ከመጮኻችን አስቀድመን ኢትዮጵያን አንድ የሚያደርግ ቢያንስ ህገ መንግስት እስኪ ይኑረን። ኢኮኖሚውም ቢሆን ሌሎችን ለመገዳደር ይቅርና ራሱን ችሎ ከብድርና ከእርዳታ ተላቆ ወደፊት ለመተርተር የሚያስችል እንጥፍጣፊ ያክል እንኳን አቅም ያለው አይመስልም። ገበያው ፈጽሞ ኋላቀርና በየትኛው መመዘኛ በገበያ ህግ የማይገዛ፣ በዚህ ዘመን ነበር ተብሎ እንኳን መነጻጸሪያ የማይጠቀስለት ውጥንቅጡ የወጣ ትርምስ ነው። በአንድ በኩል ካየነው የኢትዮጵያን ገበያ ለዓለምም ሆነ ለአፍሪካ ገበያ ክፍት ማድረግ መቻል በገበያ ህግ ለማይገዛው ደላላ መር ለሆነው ኢኮኖሚያችን ሁነኛ ማስታገሻ ሆኖ ሊቀርብ የሚችል ነው። ገበያው ሙሉ በሙሉ ነፃ ሲሆን ማንም ነጋዴና ደላላ ነኝ ባይ ተነስቶ በሞኖፖል የፈለገውን ዋጋ በሰበብ አስባቡ ሸማቹ ላይ የመጫን፣ ራሱን አድራጊ ፈጣሪ አድርጎ ሀብት እንዳሻው የሚያጋብስበት እድል እንዳይኖረው ሊያደርገው ይችላል። በነፃ ገበያው ዓለም እንደሚታወቀው የገበያ ዳኛ እንጂ የግልግል ሞኖፖሊስቶች ብይን እምብዛም አይሰራም። ሲቀጥልም በወረደ የሞራል ዝቅጠት ማህበራዊ ኃላፊነት የማይሰማቸው፣ የሰው ልጆች ጤንነትና ደህንነት ቁብ የማይሰጣቸው፣ በሚበላው ነገር ላይ ሁሉ ባዕድ ነገርን ከላሾች ውለው አድረው ገበያው ያንገዋልላቸዋል። ይሄ ሁሉ እድል አጋጣሚ አለ ቢባልም እንኳን ዛሬም ድረስ በጥማድ በሬ ከማረስ ያልወጣ ኢኮኖሚን ይዛ የምታዘግም ሀገርን የገበያ ተወዳዳሪ ትሆናለች ብሎ በርም በርግዶ ለሸቀጥ ማራገፊያነት ራስን ማመቻቸት ከትርፉ ጉዳቱ ያዘነበለ በመሆኑ በጽኑ ማሰብን ይጠይቃል። ተገቢው የሕግ ማዕቀፍና አስተዳደራዊ መዋቅር ከጠንካራ የመቆጣጠር አቅም ጋር አስቀድሞ ካልተዘረጋ ህንድና ፓኪስታን የቀለደብን ሳያንስ ነገ የናይጄሪያ ማፊያዎች መጫወቻ ላለመሆናችን ማስተማመኛ ዋስትና አይኖረንም። በመጨረሻም የኦሮሞ ሕዝብ ህልም ከኢትዮጵያ አልፎ አፍሪካን ነጻ እስከ ማውጣት ነው፣ አፍሪካን አንድ እስከ ማድረግ ነው የሚለውን መሪ ትርክት ታጥቀው የተነሱት ቆራጦች ሰፊ ምናብና ህልም ያላቸው የዘመናችን ፋና ወጊዎች ናቸው። ድንቅ መካር፣ ድንቅ ቅን አሳቢ ሆነው ሊታዩም ይገባል። ይሁንና ህልም መፍቻውን ቁልፍ ማግኘት፣ ድንበር መሻገሪያውን በትረ ሙሴ፣ ህልም አሻጋሪውን በትረ አሮን መጨበጥ፣ መሬት ላይ ያለውን ሁነትና በንድፍ ያለውን ምኞት ማገናዘብ ይጠበቅባቸዋል። ላይደርሱበት አሻግሮ እያዩ ማዶ ማዶውን አይን እንደ በረዶ ከማሟሟት አስቀድሞ የሚደረስበትን የብብታችንን ጉድ መላ መላ ልንለው ይገባል። ለዚህም መፍትሄው ኢትዮጵያን አንድ ማድረግ ነው። የክልል ኬላዎችን አንስተን በሐሳብ፣ በህልም፣ በምኞት፣ በተስፋ፣ በፍላጎት እንቀራረብ። የአንደኛው ክልል ባለሀብት እስኪ ከክልሉ ውጭ ሄዶ ላልማ ሲል እድል ይሰጠው። ከባድመ እስከ ሞያሌ፣ ከቶጎጫሌ እስከ ጋምቤላ ያለው የኢትዮጵያ የግዛት ወሰን ውስጥ ሸቀጥ ብቻ ሳይሆን የሰው ልጅ የሆነው ኢትዮጵያዊው እንደ ልቡ ተንቀሳቅሶ ይኑር፣ ይስራ። የአፍሪካ መዲና የተባለችው አዲስ አበባ ንብረትነቷ የኔ ነው፣ ነገር ግን ሌሎች መኖር ትችላላችሁ ከሚል ፈቃጅና ከልካይነት አባዜ እንላቀቅ። አዲስ አበባ የመላው ኢትዮጵያዊ እርስት ጉልቱ እንጂ ንብረቱ የኛ ነው አለዚያ እናሳያችኋለን ከሚል ዛቻና ማስፈራሪያ እንላቀቅ። ቅማንት፣ ራያ፣ ወልቃይት፣ ምንትስ እያልን መፈጣፈጣችን ይብቃንና አንድ ሕዝብ አንድ ኢትዮጵያ ብለን በአንድ ልብ አስበን በአንድ ቃል መክረን ለመነሳት ይቻለን። ይህን ማድረግ ካልቻልን ግን ባዶ ጩኸት፣ ባዶ ጓጓታ፣ ከያኒው እንዳለው ጉራ ብቻ ሆኖ የመቅረት ዕጣ ፈንታችን እጅግ ሰፊ ነው። ከአፍሪካ አንድነት አስቀድሞ ኢትዮጵያ እንድትሆን ከገበያችን ቀድሞ ልባችን ይከፈት። ያን ጊዜ ያሰብነው ሁሉ ይሳካል። አበቃው። ኢትዮጵያ ለዘላለም ትኖር።